በቅርብ በኮሮና ጋር ተያይዞ መንግስት ከህገ መንግስቱ አንጻር የግድ ምርጫ ቦርድ ምርጫ የማድረጊያ ጊዜውን በተያዘለት ጊዜ እንደማያደርግ ካሳወቀ በኋላ አሁን እየቀረቡ ያሉ አማራጮች አሉ። አሁን የቅርብ ጊዜው የህገ መንግስት ትርጓሜ የሚል ነው። እናንተ አሁን ላይ መንግስት መር ሽግግር የሚል አማራጭ አምጥታችኋል። ከዛ በፊት ግን ጊዜያዊ የአንድነት መንግስት የሚል ሀሳብ አቅርባችሁ ነበር። እሱንና 15 አንቀጾች በህገ መንግስቱ ላይ ሊሻሻሉ ይገባን ያላችሁትን አቅርባችኋል። እንዴት ነው ከጊዜያዊ የአንድነት መንግስት የሚለው? እሱን እስኪ ግልጽ አድርገ ነው እንሂድ ወደ መንግስት መር ሽግግር የተሄደበት ምክንያት።
በመሰረታዊነት ይህን ጉዳይ ያው የኮቪዱ ወይም ይሄ የወረርሽኙ ጉዳይ የቀጣይ ክፍል ነው እንግዲህ ችግር ማለት ነው። ስለዚህ የመጀመሪያው ቅድመ ሁኔታ priority ይህንን በሽታ፣ ይህንን ዓለም አቀፍ ወረርሽኝ በተለይ ባለንበት በሀገራችን፣ በተለይ ደግሞ ሕዝባችን ባለበት የኢኮኖሚ የሕክምና ሁኔታ አንጻር ወረርሽኙ የከፋ አደጋ ምናልባትም መልሶ መቋቋም ወደማንችልበት ሁኔታ ሊያስገባን ይችላል የሚል ከፍተኛ ስጋት ውስጥ ነው የነበርነው። አሁን ያ ስጋት የተነሳ አይደለም። So ሌላው ነገር ሁሉ ህዝብ ሲኖር የሚከናወን በመሆኑ በሽታውን በተመለከተ የፖለቲካ ጉዳይም ብቻ አይደለም፣ የማህበራዊ፣ የኢኮኖሚያዊ፣ የሀገር ሁሉናም ሁሉም ነገር ያለበት ስለሆነ የፖለቲካ ልዩነቶች ወደ ጎን ተደርገው ይህን መከላከል በተቀናጀ መልኩ መመራት አለበት የሚል ግልጽ አቋም ይዘናል እኛ። በዚህም ላይ ትብብሮችን እየደገፍን ነው የቆየ ነው። አሁን የምርጫ ጊዜ ተወስኖ ነበር። እኛም በዛ ምርጫ ለመሳተፍ ተገቢውን ዝግጅት ስናደርግ ቆይተናል። ነገር ግን ይሄ በሽታ በመሀል መጣ። ይሄ ከአቅም በላይ የሆነ አስቸኳይ ጊዜ አዋጅ የታወጀበት በሽታ ሆኖ መጣ። ስለዚህ ምርጫ እኮ ወይም ሌላው የ political exercise በራሱ እኮ end አይደለም። ምን ለማለት ነው? በራሱ ጎል እኮ አይደለም። ወደ ሆነ ነገር የሚወስድህ means ነው እንጂ በራሱ የመጨረሻ ሂደትህ ስላልሆነ ምርጫው ሊተላለፍ ይችላል። ሲተላለፍም እኛ ተቃውሞ አላቀረብንም፣ እንደውም ድጋፍ ነው የሰጠነው። አብዛኛው የፖለቲካ ፓርቲም ምርጫው መተላለፉን ደግፎታል። አሁን የምርጫው መተላለፍ ጉዳይ አይደለም ዋናው ቁም ነገሩ። ምርጫው ከተላለፈ የህገ መንግስት ጥያቄዎች ይነሳሉ። የህገ መንግስት ጥያቄዎች ተነሱ ማለት ነው። ምርጫ በ5 ዓመት የሚካሄድበት ጊዜ ህገ መንግስቱ ላይ ተመላክቷል። ስለዚህ መውጫ መንገድ የለም። ጊዜው መስከረም ውስጥ ያልቃል። ስለዚህ መንግስት ምን ይሁን፣ ምን አይነት መንግስት ይሁን ወደሚል ነው reduced የሚሆነው፣ ወደዛ የሚመጣው ማለት ነው። ስለዚህ ምን አይነት መንግስት ይኑረን ሲባል ያለው መንግስት ነው ወይ የሚቀጥለው፣ ወይንስ ደግሞ የሽግግር መንግስት ነው ወይ የሚቋቋመው፣ ወይንስ የሽግግር መንግስቱ አይነት ራሱ የቴክኖክራት ካቢኔት የሚባል ለምሳሌ በባልደራስ የቀረበ ሀሳብ አለ። ህገ መንግስቱን ደግሞ በመተርጎምና መውጫ መንገድን ከመፈለግ አንጻር በመጀመሪያው ማዕቀፍ ስር ብይን እንዲሰጥባቸው በርካታ ሀሳቦች መጡ። አንደኛ ይህን እንዴት መተላለፍ እንችላለን ስንል ፓርላማውን በመበተን የሚል እንትን ቀረበ። የአስቸኳይ ጊዜ አዋጅ በማወጅ የሚል ቀረበ። ህገ መንግስት ትርጉም የሚል ቀረበ። ህገ መንግስት ማሻሻል የሚል መውጫ ቀረበ። እኛ እንደ አብን እንደ ድርጅት ሁሉንም ነገሮች assess አድርገናል። ሁሉንም ነገሮች ተነተንን ማለት ነው። የትኛው መንገድ የተሻለ ነው እና ሁሉም መንገዶች በነገራችን ላይ የራሳቸው ደካማና ጠንካራ ጎኖች አሏቸው። እነሱን ሁሉ ዘረዘርን። አሁን መንግስት እንግዲህ ለፌዴሬሽን ምክር ቤት ጉዳዩን መርቶታል። ከመምራቱ በፊት ነው እንግዲህ እኛ እነዚህን ነገሮች ሁሉ ዘርዝረን ውይይት ያደረግነው። በመጨረሻ ውይይታችን cap መደረግ ስላለበት፣ ወደሆነ ነገር መሄድ ስላለበት፣ ህዝባችንን ወክለን ነው እያታገልን ያለ ነው። ወክለን ማለት የህዝባችንን እንትን ወደፊት እናራምዳለን ብለን እየተንቀሳቀስን ያለን የፖለቲካ ድርጅት እንደመሆናችን መጠን የአማራን ህዝብ በልዩ ሁኔታ በተለይ ደግሞ አብሮ ተያይዞ የሀገራችን እጣ ፋንታ፣ ህልውና፣ ቀጣይነት የሚሉ አሁን አዲስ የተጻፉ ሳይሆኑ አብን ሲመሰረት የማታገያ አጀንዳዎች ብሎ ፕሮግራሙ ላይ የጻፋቸውን መለኪያዎች መነሻ በማድረግ የትኛውን አቅጣጫ መውሰድ አለብን የሚል ውሳኔ ላይ ነው የደረስነው።
በነገራችን ላይ የህገ መንግስት amendment የሚሆን መጀመሪያ ላይ እንትን ያልናቸው ነገሮች መደበኛው ስራ አስፈጻሚ የመጨረሻውን አሁን ያወጣውን አቋም ልክ መግለጫውም ላይ ከዚህ እስከዚህ ከ26 እስከ 27 ወይም እንደዚህ በሚል ተሰብስቦ እንደዚህ አወጣ ወይም ቀኑን ሁሉ ገልጿል መግለጫው ላይ ተሰብስበን ውሳኔ ያሳረፍንበት። ከዛ በፊት ያሉት political taste ተብለው ነው ሊታዩ የሚችሉት። የህገ መንግስት ዝርዝሩ አሁን exhaustive አይደለም። በነገራችን ላይ እኛ ሙሉ አማራጭ የህገ መንግስት ሰነድ አለን የተዘጋጀ። ያ ሰነድ አይደለም እዛ የወጣው፣ illustrative ነው። ወደፊት የእኛን የህገ መንግስት አማራጭ ፓኬጅ ሙሉውን ይዘን ነው የምንቀርበው። እስከ አንቀጽ በመቁጠር እንዲህ እንዲህ ይቀየር ምናምን ብቻም ሳይሆን ለምን እንደሚቀየር፣ አንድምታው ምንድን ነው፣ በምን መልኩ ሊሻሻል ይችላል፣ alternative የ drafting ቴክኒኮችን ሁሉ ከዓለም አቀፍ ህግጋት፣ ከሰብአዊ መብት ህግጋት አንጻር ሁሉ የተቃኘ ከመቅድሙ ጀምሮ መሻሻል አለባቸው ብለን የያዝናቸው ከ narrative ከትርክቱ ጀምሮ እንዲስተካከሉ የምንፈልጋቸው ነገሮች አሉ። ያንን ሁሉ ሰርተናል። እዛ የተዘረዘሩት ከዚህ እንትን በፊት ያሉት ገዥ አይደሉም።
ዋናው አሁን ከ26 እስከ 27
ይሄ የመጨረሻው resolution ኣችን ነው። በዛ መልኩ ነው መወሰድ ያለበት።
በጣም ጥሩ። State led transition ወይም መንግስት መር ሽግግር፣ እስኪ እንደው አማራጩን ተጨባጭነቱን ከማየታችን በፊት ምን ማለት ነው? አሁን ሌሎች የፖለቲካ ድርጅቶችም የራሳቸው አማራጮች ይዘው ቀርበዋል። እነሱ ምናልባት በዓለም አቀፍ ደረጃም እንዲሁ ተሞክሮ ያላቸውም ይሆናሉ። በእርግጥ ይሄኛውም ይኖረዋል። ግን እንደው ምን ማለት ነው? እስኪ ከትርጓሜ።
እኔ ይህንን ሀሳብ እንዴት ብዬ ልጀምረው መሰለ? በሁሉም አቅጣጫ በግለሰብም ይሁን በተደራጀ መልኩ ሀሳባቸውን በዚህ ጉዳይ ላይ እየሰነዘሩ አማራጭ የመሰላቸውን ሁሉ ከና ደጋፊ አመክንዮአቸው ያቀረቡትን አካላት ሁሉ ክብር ለመስጠት እፈልጋለሁ። ይሄ ከፍተኛ አጣብቂኝ ውስጥ የገባንበት፣ ሁላችንም የተጨነቅንበት፣ በርካታ ውይይቶችን፣ በርካታ ጭቅጭቆችን ሁሉ ክርክሮችን ሁሉ አስተናግደን በየፊናችን የደረስንባቸው ናቸው። ስለዚህ ለሁሉም ክብር አለን። በሰላማዊ መንገድና በዴሞክራሲያዊ መንገድ በእንደዚህ በሰለጠነ መንገድ በውይይትና በክርክር ሁሉም አካላት የሚደርሱበት እይታ ተገቢው ምልከታ ሊሰጠው ይገባል። ክብር አለን ብለን መግለጫችን ላይ እንዳስቀመጥ ነው። እሱንም ለመድገም ፈልጌ ነው። በዋናነት እኛ አብን ወደዚህ ውሳኔ የደረሰው አጠቃላይ የአማራ ፖለቲካን በኢትዮጵያዊነት ማዕቀፍ፣ በኢትዮጵያ ዘላቂ integrity ና sovereignty አንድነትና ሉዓላዊነትን መሰረት ባደረገ ቅኝት በሚሰራበት ሂደት እንዴት ነው እንቅስቃሴያችን ሊሆን የሚችለው የሚለውን ዝም ብሎ በአጋጣሚ በሚደረግ ስብሰባ ወይም በአጋጣሚ በሚደረግ ውይይት አይደለም የሚወሰነው። Strategic document አለን። ከ strategic document ኡ ነው ታክቲኮቹ የሚቀዱት። ስለዚህ ለምሳሌ መንግስት እኮ የሚያወጣቸውን ወይም የሚይዛቸውን አቋማት ከኛ በላይ እንደውም ራስ ምታት የሆነበት ኃይል አለ ብዬ እኔ አላስብም። እኛ ብዙ ተቃውሞዎችን በመንግስት ላይ አስመዝግበናል፣ በመግለጫ አውጥተናል፣ የማታገያ አጀንዳዎችም አድርገን ሁሉ ቀርበናል። ማንም ሌላ አካል እነዛን ጉዳዮች በተመለከተ የተቃውሞ የሚሆን ሌላ ምልከታ ባላስቀመጠባቸው ሁኔታዎች የአየር መንገድና የቴሌኮሙኒኬሽን ሽያጭን በተመለከተ ከፍተኛ ተቃውሞ አስመዝግበናል። ይሄ አሁን ያለው መንግስት እየሄደበት ያለው የፖለቲካ አካሄድ ቃል ከገባበትና ህዝባችን ከታገለባቸው መርሆች ወይም ፍላጎቶች በተቃራኒ የቆመ እንደሆነ አስምረን ነው ስንታገል የነበረው። ነገር ግን አሁን ከ strategic document ኣችን ተነስተን ያንን analyze አድርገን፣ ውይይት አድርገን፣ ክርክር አድርገን፣ ያው የኛ constitution ማለት ነው እንግዲህ strategic ሰነድ ማለት ነው እይታችን በዛ መሰረት የደረስንበት ነው። ሁኔታውን ስንተነትን ጂኦፖለቲክሱን፣ የአማራን ህዝብ ቀጣይ ሁኔታና ጥቅም፣ ዘላቂ ጥቅም፣ የሀገራችንን አንድነትና ሉዓላዊነት፣ ይህንን አጠቃላይ የሌላውንም ህዝብ ኢትዮጵያ ውስጥ ያለው ህዝብ ህዝባችን ስለሆነ ማለት ነው። እነዚህን ሁኔታዎች ሁሉ ደምረን ቀንሰን የትኛው መንገድ ነው የሚያዋጣው በሚል የተደረሰበት ነው እንጂ እዚህ ላይ ከደረስን በኋላ ምክንያት ፍለጋ የሄድንበት ምናምን አይደለም። So ይሄ የቢዮን ትንተናችን ከቋሚ መርሆቻችን፣ strategic document ኣችን ተነስቶ ወደዚህ የደረስንበት ነው። ስለዚህ ከብልጽግና ፓርቲ ጋር ቢገናኝ ሀሳቡ ባይገናኝም ምንም ለኛ matter የሚያደርግ ነገር አይደለም። ማንንም ለመደገፍ ማንንም ለመቃወም ተብሎ የሚሰራ ነገር የለም እኛ ጋር። ስለዚህ አሁን ባለው ሁኔታ የአማራ ሕዝብ ጥቅም የሚከበረው፣ ችግሮች አሉበት፣ የዘመናት ችግሮች አሉበት፣ ትርክት ተጽፎበት ጉዳት የደረሰበት ሕዝብ ነው። ጠላቶቹ አሁንም በአጥንትና በስጋ ቆመው ያሉ ናቸው። ዝም ብሎ hypothesis አይደለም፣ አሉ። በቅርብ ጊዜ ጀምሮ እስካሁን ድረስ ችግር ለማምጣትና አደጋ ለመደቀን እየሰሩ ነው ያሉት። ማስረጃው አለን። የጸጥታ ችግሮቻችን አጠቃላይ እየተቀረፉ አይደሉም። ስለዚህ ክህደት የሚፈጽሙ፣ የሴራ መረቡ ያላቸው፣ ገንዘቡ ያላቸው፣ የጥቃት ለማጥቃት ፍላጎቱ ያላቸው ኃይላት ሊሰባሰቡ የሚችሉበትን መድረክ መፍጠር አንፈልግም ነው ዋናው ቁም ነገር።